ያቺ ያገናኘችን ደማቅ ጨረቃ ደስታን የሰጠችን ከነፍሳችን ጋር በፍቅር ታርቃ አላየችሽም ወይ? ብፈልግ አጣሁሽ፣ ልቤም ተጨነቀ መኻረቤ የት ነው ያለሽው? ያቺ ያገናኘችን ደማቅ ጨረቃ ደስታን የሰጠችን ከነፍሳችን ጋር በፍቅር ታርቃ አላየችሽም ወይ? ብፈልግ አጣሁሽ፣ ልቤም ተጨነቀ መኻረቤ የት ነው ያለሽው? መሃረቤ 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 ሳቅ ጨዋታው እውነትሺ እውነትሺ ልቤን ማርኮት ገራገርነትሺ ምነው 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 ቀረሽ ክፉ አስለምደሽኝ የትስ ብዬ ልፈልግሽ አጣሁሽ።
እሺ አማኑኤል፣ ጥሩ ነው፣ ቆንጆ ነው ድምፅ፣ ጉልበቱ ምናምን ደስ ይላል። አንዳንድ ጊዜ እነዚህ artificial የሚሰሩት ይሄ በጣም ቀጥ ቀጥ ያለ የሚለው ነገር የሚሰራው በጤነኛ ያልሆነ ነገር እንደሱ አይነት ነገር አለ። ዘፈኑ በራስህ መንገድ የራስህ ባጠናኸው መንገድ ዘፍነዋል። ግን ከፍቶ አፍን ከፍቶ በደንብ ከሆድ የሚወጣ ድምፅ ቢሰማ ጥሩ ነበረ እና እዚህ ጋር ያለ በቃ ዝም ብሎ የ artificial ነገሩ በጣም በዛ። እነሱን ነገሮች ባታደርጋቸው ጥሩ ነው። በጣም የተጨነቀ በቃ ይሄ የሚለጠጥ ነገር በቃ እንደዚህ ንቅ እያደረጉ የሚለቀቅ ቴክኒኮች ምናምን ምናምን መዝፈን ትችላለህ። ድምፅ በተፈጥሮ ያስታውቃል። ግን እነዚህ ነገሮች በጣም ማስተካከል ይፈልጋል። በጣም በጣም ጥናት ይፈልጋል።
ጥሩ ነው። Power ጉልበት ደስ ይላል። ይሄ artificial ም ድምፅ ለማለት ይከብዳል። Compress የተደረገ ድምፅ ነው። ድምፁ ወደ አፍንጫ የሚሄድ ነገር በጣም በተፈጥሮ በጣም powerful የሆነ ድምፅ ነው ያለ። እንደውም አልተለቀቀም፣ በደንብ compress ተደርጎ ነው እንጂ ከፈት አድርገኸው ለቀቅ ብሎ ይሄ የሚጨንቀው ነገር የዘፈን አመራረጥህን ማስተካክለህ ብትመጣ ጥሩ ነበር የሚሆነው የነበረው። አለ ማዜም ይችላል ጉሮሮህ የሆነ አዜዜም በተወሰነ መልኩ ገብቶሃል። የምትለጥጠው ነገር አለ፣ እሱም በተወሰነ መልኩ ይረብሻል። ግን እኔ ዋና እንደ ችግር ብዬ ያየሁት ነገር የታፈነ ድምፅ ነው። Compress ተደርጓል በደንብ ይሄ ለቆ አይደለም እየወጣ ያለው። ጥሩ ጉልበት ኖሮ ማዜምም እየቻልክ ትንሽ እሱ ነገር ይረብሻል እና የዘፈን ምርጫህ ጎድቶሃል። ሌላው ያንተ ብቻ አይደለም፣ በአብዛኛው ተወዳዳሪ ዘፈን ምርጫ ላይ ነው ችግሩና እሱ ነገር በጣም በደንብ ይሄ የተረጋጋ በደንብ የታሰረ rhythm ላይ የሆነ መያዝ የሚቻል አይነት ነገር ቢሆን ዝም ብሎ አሁን መሀረቤ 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 የሚል ነገር ነው የሰማነው እና ትንሽ እንትን ለማለትም ለውድድር እንደዚህ አይነት ነገሮች ይዞ ለመምጣት ትንሽ ከባድ ነው። በሌላ ባይሆን ደስ ይለኛል። አሁን ባለው ነገር ትንሽ confused የሚያደርግ ነገር ስለሆነ እስቲ አብርሃም እንስማና።
ምንድነው ከዘፈን ምርጫውም በላይ ትንሽ መረባበሽ ነገር አለው። በደንብ እንደዚህ እንደ ዜማ የለም፣ በደንብ ተይዞ አንድም እንደዚህ ድምፅ ደግሞ ሙሉ የሆነ ድምፅ ነገር የምንሰማው ነገር አጣን። አብሮ የሚለው ነገር አብሮ ነገር ያለው የለም፣ ትንፋሽ ያለው እንደሱ ሆነ። ትንሽ አስቸጋሪ ነው፣ ግን እንስማ እስኪ። ምክንያቱም ቅኝትም ችግር አለው ብዙ ነገሮች ላይ ምናምን አለ።
ቅኝትም ችግር ነበር፣ በጣም ኃይለኛ የቅኝት ችግር ነበር።
ግን እስቲ ብንሰማ የሚለውን ነገር ለመለየት እንስማው።
ሌላ ዘፈን
ሌላ ነገር አጭር አጭር ነገር እንስማ።
ተዘጋጃ።
በመዋደድ ጉዞ ዳግም በፍቅር መንገድ ላይ ሸጋ እየተሳሳቁ ዳግም እያዩ መናፈቅ በትዝታ ይወደዳል ሸጋ ይወደዳል ልጅ ከያዘች ማትለቅ ይዛም የምትበጂ ቢደከም ምናለ ለሸጋ ለሸጋ ሲቸገሩ ደራሽ ሲከፉ ማጋር ነው ሲከፉ ማጋር ነው።
ወደ ላይ እስቲ ወደ ላይ አካል ሰው የሚለውን
ኃያል ሰው ፍቅሯ ገዳይ በድንገት ከአደባባይ ካምባው ላይ ኃያል ሰው ፍቅሯ ገዳይ በድንገት ከአደባባይ ካምባው ላይ።
ጉልበት እኮ አለ፣ ጉልበት ግን ቅኝት ላይ አይረጋም።
አዎ፣ ይሄ vibration ኑ እኮ ነው
ቅኝት ላይ ካልረጋ እሱን
vibration
የሚንቀጠቀጠው ነገር manage ያልተደረገ ነገር ነው።
ግን እሱን ማድረግ ነው አልተደረገ። ቅኝት ላይ አለመርጋቱ ደግሞ ሙሉን እንዳናጣጥመው ነው ያደርጋል።
ሰርቶ ቢመጣ የሚቀጥለው ላይ ከነ ችግሩ አልፎ አንድ
ከነ ችግሮቹ እንትን ቢል
ለእኔ እውነት ለመናገር እንደ ዙር ለማሳለፍ ለምን ይሄ አይደለም የሚጠቅመው። የሆነ time ወስደህ በደንብ መስራት ያለብህ ነገር አለ። እንዴት ነው ስትሰማው ምትኩ?
መንሸራተት ነው እንዳላችሁት pitch ላይ
Power አለው፣ ጉልበት አለው።
power ኡ ጥሩ ነው።
ምንድነው መሰረታዊ ነገር ነው ደግሞ ያኛው በቃ እንደፈለክ ጉልበት፣ እንደውም ጉልበት ደግሞ የባሰ እንትን ያደርገዋል፣ ያፈጠዋል ችግርን። ጉልበት ያኛውን ነገር ጥሩ ነገርህንም ያወጣል፣ መጥፎ ነገርህንም ያወጣል። እሱ ነው እኮ ችግሩ።
ግን ሌላ አንድ ያየሁት ነገር ደግሞ ይሄ በደንብ ከፍቶ ሲሰራው ይሄ የሚንቀጠቀጠው ያልረጋ ፒቹ ይጸዳል፣
ትንሽ ይሻላል።
እዚህ አያል ሰው የሚለው ላይ ሲወጣ እኔ እሱ እንዲለው ነበር የፈለግኩት።
ጽድት ይላል። ስለዚህ እንደሱ መሆን አለበት። ታችም ላይ ያለው ነገር ከፈት ነገር አድርገኸው ይሄ የሚርገበገበው ያልረጋ ይሄ በጣም tuned ያልሆነው ነገር አንድ ቦታ ላይ እንትን ይበል ይስከን። ከዛ በተረፈ እነዚህ ችግሮች ከተስተካከሉ
ሌላው ረጋ ብለህ ዘፈን መዝፈን፣ ረጋ ብለህ በቃ ጥድፍ ጥድፍ ምናምን ሳይሆን ረጋ ብለህ ውስጥ አስገብተህ መዝፈን። አሁን ይህን ዘፈን በጣም በጣም የሚገርም ዘፈን ነው። በቃ በደንብ አድርገህ ብዙም አልተሰራም። እንቆቅልሽ የሚለው ካሴት ላይ ነው ያለው አይደለም? እሱን ዘፈን ስለማውቀው ነው። እና እንደሱ በጣም የሚፈትነው ለዚህ ነው ሁለተኛውን በለው ያልኩ እንድትዘፍነውና እንድሰማው ፈልጌ ነው። እድል ሰጥተነው የሚቀጥለው ላይ ተዘጋጅቶበት ቢመጣ።
አዎ።
በሁለት ብልጫ
አይ እሱም በሆዱ እንድታልፍ ፈልጓል አውቆ ነው ስለማቅ ነው እኔ።
አይ ነው 2-1፣ 2-1 ባለ በመበለጥ።
እሺ አማኑኤል፣ የዛሬ ውጤትህ ቢጫ ነው።
ሰላም ሰላም፣ እንዴት ናችሁ?
ሰላም ፍጹም፣ እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰን።
ዝንጥ ብለሃል። ዳግማ ትንሳኤ እንዴት ነው?
አሪፍ ነው፣ ጥሩ ነው።
አሪፍ ነው። አይ ምን ተዘጋጀ ዛሬ?
የጋሽ ጥላሁንን ሰላምታ ይድረስ የሚለው።
ሰላምታ ይድረስ። እሺ ሰላምታ ይድረስ።
ሰላምታ ይድረስ ናፍቆቴን ያስረዳ በትዝታ ጭነት ስንቴ እንደምጎዳ ሰላምታ ይድረስ ናፍቆቴን ያስረዳ በትዝታ ጭነት ስንቴ እንደምጎዳ ዘወር ብዬ ሳየው ትዝ ይለኝ የጥንቱ ያ ያሳለፍነው ቀን ሲሰማኝ በብርቱ ሐዘኑን ደስታውን ብዙ በማሰቤ ትዝታው ምግብ ሆኖኝ አልቀረም መጥገቤ ፊቴ ድቅን ሲል ያሳቅ ጨዋታ መንፈሴ መላል በከባድ ትዝታ፣ በሀገር ርቀት ምን ብንራራቅም ለረዥም ጊዜያት ተያይተን ባናውቅም ምንም ቢሆንብኝ ትዝታው ሰቀቀን ማንም አይሰርዘው ያ ያለፈውን ቀን። ሰላም ሰላም ብዬ መልእክቴ ልኬያለሁ፣ መልሱ እስኪደርሰኝ እጠባበቃለሁ። ሰላም ሰላም ብዬ።
እሺ ፍጹም ነው፣ ጥሩ ነው። ያዜምካቸው ምናምን ጥሩ ነገር የሞከርከው ነገር አለ። ምናልባት ሁለት የሶስት ምራቅ ምናምን ነገር የምትጠው እንደሱ ምን ነው ሌላ ጊዜ ያልተጠቀምከውን ጉልበት ነገር ለምንም ለማምጣት ስትል ከዘፈኑ ጋር ትግል ነገር ይመስላል። ጉልበት ላይ ትንሽ የተጫወትከው መጥፎ አይደለም፣ ግን ሌላ ጊዜ ያልተጠቀምከውን ጉልበት አምጥተህ በቃ እንደምንም ታገልክና የጨረስክ አይነት የመምሰል ነገር እሱ ልክ አይደለም። ግን ያው እንደዚህ እንደዚህ እያለ እየተስተካከለ ይሄዳል። ቅኝትም የሚንሸራተተው የሚወጣው የሄደ የምትገፋው ነገር የብዙ ተወዳዳሪዎች ችግር ነው እሱ። አንዳንድ ጊዜ በቃ እነሱን ነገሮች እያለፍን ነው ማለት ነው። ምክንያቱም ግን ቢያንስ ደግሞ እየተቆጣጠርከው የሆነ ነገሮችን መጫወት አስረ መጫወት አለብህ። ያንተ ደግሞ የቅኝት መዋዠቅን በተወሰነ አለው፣ የተወሰነ ቦታ ደግሞ ቆንጆ አድርገህ ትሰራዋለህ። እሱ ነው ሁለቱ ነገር ነውና እንደ ዙሩ ካለፉት ልጆች አንጻር ብታልፍ ደስ ይለኛል። ግን በጣም ስራ ይፈልጋል።
ጥሩ ነው። የባለፈው ውጤቴ ቢጫ በአረንጓዴ ነው፣ ግን ከባለፈው ለእኔ ዝቅ ብለብኛል። ምክንያቱም በደንብ የመረጥከውን ዘፈን ላይ የሚፈልጉትን እንትኖች ቴክኒኮች በተለይ lower ኡ ላይ በጣም ነበር አንዳንድ ኖቶቹን ሳትረግጣቸው ሁላ ነበር የምታልፈው የነበረው እና ቀለሙም ታች ላይ ያለው ነገር ርግፍግፍ ነገር ምናምን ብሏል። የሆነ ቦታ ላይ ትንሽ ሲወጣ የሁለተኛ ስትደግመው ነው እሱንም በተወሰነ መልኩ ጥሩ ነገሮች ነበሩ። ከዛ በተረፈ ግን ዘፈኑ እንደዚህ አይደለም የሚሰራው። ኪዩም ለአንተ እንትን የተመቸ አይደለም። ያ የሚያሳየው ደግሞ ከአንተ ጋር የመረጥከው ነገር ትክክል አለመሆኑን ነው የሚያሳየው እና የተፈጥሮ ድምፅ አለህ፣ ጥሩም መስራትም ትችላለህ፣ አቅሙ አለ፣ በደንብ የሚታይ ነገር አለ። ግን አሁን ያቀረብከው ነገር ለእኔ ትንሽ ርብሽብሽ ብሎብኛል። መሀል ላይ ነው ያለሁት።
ጥሩ ነው። ምንድነው አሁን እኔ የምመክርህ ዘፈን መጀመሪያ ውበት ላይ ትሰራውና ውበት ላይ ሰርተው ጉሮሮ ላይ ከገባ በኋላ ጩኸቱን ከዛ በኋላ በዛው በውበቱ ልክ ያን ውበት ውስጥ አስገብተህ ከፍ ያለውን ደግሞ major ኡን ከፍ አድርገህ ስትጫወት ያንን ውበት ታመጣዋለህ። አሁን አንተ ጋር ምንድነው ጉልበት አለ፣ ትሰጠዋለህ፣ ግን ውበት የለውም፣ እርግፍግፍ ይላል። ስለዚህ ወርደህ ውበቱን በደንብ አድርገህ ታች በ low ድምፅ ስራው። ዝም ብለህ ሰው ፊት መጮህ አይደለም፣ በመጮህ አይደለም። አሁን ብዙዎቹ ተወዳዳሪዎች ምና ልክ ከፍ አድርገው በመጫወት ዘፈኑን በቃ አንደኛነት ለመሆን በቃ እኛን ደግሞ ለማሳመን ይመስላል። በጮክ ቁጥር ስህተቶቹ እየበዙ ነው፣ እየፈጠጡ ነው የሚሄዱት። ግን ወረድ ብለህ ዜማውን በደንብ አድርገህ እያሸ በደንብ ቅላጼዎቹን ከሰራ ውበት ካላበስከው ከፍ ስትል የለመድከውን ነገር ነው የምታመጣው እንጂ ምንትን የምታደርገው ነገር የለም። አዲስ ነገር የሚሆንብህ ነገር የለም። ጆሮ ይለማመደዋል፣ ያጠነዋል። ከዛ በኋላ ወደ ከፍታው ላይ በምትመጣ ጊዜ ያንኑ ነው ራሱ ነው ይዘህ የምትሄደው እንጂ ሁላችንም አሁን ስናጠና በዚህ አይነት ልክ እየጮህን አይደለም። ቁጭ ብለን በአንድ ክፍል ውስጥ ሊበቃ በሚችል ድምፅ ነው የምናጠናው። ከዛ በኋላ ግን ከፍ ሲል key ውን ይጨመርና ያንን ውበት ይዘን እንመጣለን። እንደሱ አይነት ነገር ላይ ስራ። በተለይ ሙያተኛ የምታገኝ ከሆነ keyboard ምናምን የሚጫወት ሰው ካገኘ በደንብ እያንዳንዷን note እያደረጉ ቢያስጠኑ ጥሩ ነው። ከጉልበት ጋር ጥሩ ነው። ውበት መኖር አለበት። እነሱ ናቸው የጎደሉት። እኔም በዚህ ዙር ላይ እንደው ተንጠልጥለህ ገብተህ ይሄንን እድሉን ብንሰጥህ ሶስተኛው ዙር ከባድ ነው የሚሆነው።
እዛ ላይ
አረቄ ግን ይሄኛውም እኮ ራሱ እኮ ወርዶበታል እኮ። ይሄ ራሱ እኮ ወርዶበታል። ከዚህ በላይ ከወረደ ይጠፋል።
ግን ኪኒ ተስተካክሎ በሙዚቃ ብንሞክረው ደስ ይላል።
አይ ወርዶ ማለት ሳይሆን ውበትን ለማግኘት ነው።
ዝም ብሎ እንዲህ
እኔ ውበትን ለማግኘት መጮህ የለብህም። በጮህ ቁጥር ያንን ታጠዋለህ ለማለት ነው።
ሰላምታ ይድረስ ናፍቆቴን ያስረዳ በትዝታ ጭነት ስንቴ እንደምጎዳ
እሱ ስለሚገለብጠው ነው እንጂ
ዘወር
የባለፈው ምንድን ነበር የሰራው? አረቄ በመዋደዳች እስኪ አናቱን በላ።
የቴዎድሮስን በመዋደዳችን። በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደርን ስንቱን ፈተና አየን። ሐሜተኛም ባፉ ላይ በትር ላይ ለየን፣ እንደው ባሉባልታ በክፋት በሐሜት ያደባላየን ቢመቻ መላችን ሰክኖ ቢችላቸው እየለሰለሰ መሬት ቢሆናቸው ማረሻ ሞፈሩን ተቸግረው ገጥመው።
የሚቀጥለው ላይ ብናይ ይሻላል። ተዘጋጅተህ ምናምን በደንብ እንትን ብለና ዛሬ ውጤት ቢጫ ነው ማለት ነው።
ፍቅርን ከጋበዘኝ የአይኖችሽ አባባል መታደል ነውና ልደሰት ይገባል። አልፈልግምና ቢደበቅ እውነቱ ለእኔስ ደስ እንዳልሽኝ ልግለጽልሽቱ። እህም አይኖችሽ አይኖቼን በፍቅር ሲዞሩ የተሰማቸውን ገልጠው ሲናገሩ ነግበኔ ነውና ልቤን አልነፍግሽም፣ ልደሰት ይገባልን አላስቀይምሽም። ጠቅላላ ሁኔታሽ አንቺዬ ገልጦ ሲመሰክር ተፈጥሮ ሊያውከው ነው ወይ ሚስጥሩ ሊያናግር እንደ ራሱ እያየ ፍቅር እንቁ ሕሊናዬን ፈርዷል። እውነቱን ልንገርሽ አንቺዬ ልደሰት ይገባል። ለቁም ነገር ታመቻለሽ፣ ፍቅር አዋቂ የምትመስያለሽ አንቺ ልቤ ያውልሽ። ለቁም ነገር ታመቻለሽ፣ ፍቅር አዋቂ የምትመስያለሽ አንቺ ልቤ ያውልሽ። ለቁም ነገር ታመቻለሽ፣ ፍቅር አዋቂ የምትመስያለሽ አንቺ ልቤ ያውልሽ።
እሺ ክሩቤል፣ አዎ ጥሩን ነገር በውድድሮች ላይ ያልተሰሙ ሙዚቃዎችን ማምጣት አንድ ጥሩ የሚበረታታ ነው ብዬ እላለሁ። ሌላው ግን ምንድነው የነበረ performance በፊት የነበረ እና አሁን በፊት ያገኘው ውጤት እና አሁን ያቀረብክበት መንገድ አንደኛ ስትጀምር በኋላ ላይ ነው ዘፈኑ ራሱ የተረጋጋ የመጣው። በእውነት ለመናገር ዶክተር ጥላሁን ገሰሰ ይህን ዘፈን ሲዘፍነው ምን ያህል እንዴት አድርጎ እንደዘፈነው እናውቃለን ሁላችንም። ምንም ዘፈን ጥላሁን ላይ ምን እንዴት አድርጎ እንደሚሰራው ግን አንተ ስትዘፍነው ለመገለጽ እንኳን በኋላ ሁለተኛው ዙር አካባቢ ላይ ነው ትንሽ ስሜቱ፣ ቀለሙ፣ ይሄ ቅላጼው የዘፈኑ በቃ እንዴት አድርጎ ተሰርቶ ደራሲዎቹ ሰጥተውት እሱ እንዴት እንደዘፈነው የሚመጣው ሀሳብ የሚመጣውና እነዚህ ነገሮች ነው ያየኋቸው። አንተ ስትሰራው ትንሽ መጀመሪያ ላይ አጮከው ፈር አልያዘም። በቃ ይሄ ወደ ላይ እና ወደ ታች የምንለውን ዘፈን ያዘፋፈን ስልት መጀመሪያ ላይ በጣም አጮከውና ከዛ በኋላ ደግሞ የሚቀጥለው ላይ ደግሞ ስትሄድ ወረድ ይላልና ዜማውን ተረድቶ መዝፈን መገጣጠም እና እነሱን ነገሮች አይቻለሁኝ። ግን እዚህ ላይ የማየው ደግሞ ውጤት ደግሞ በቢጫ ነው አይደል ያለፍከው፣ በሙሉ ቢጫ። አዎ። እና ቢጫ ያየ ሰው እንደው በዚህ ደረጃ አሁን ወደ አረንጓዴ መግባት ነበረብህ። ለምን በደንብ አድርገህ ተዘጋጅተህ ጊዜ ነበረ እና ጥሩ ዘፈኖች አዘጋጅተህ ይሄም የዘፈን ምርጫህንም ወድጄዋለሁ። ግን በተሻለ መንገድ ድምጽ ላይ የሚታይ ነገር የሚሰራ ጉሮሮ ነው ያለው እና ግን በደንብ እንደ ዙሩ ሁለተኛ ዙር ላይ በደንብ አልተሰራበትም ብዬ ነው የምለው።
ብዙ ነገር ተመሳሳይ ነው። ኪሩቤል በደንብ አልሰራኸውም። በተለይ ቅኝት ምንም የረጋ ቅኝት አልነበረም። ማረፊያ ማረፊያዎቹ ይቀያየራሉ። ሌላ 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 ቅኝቶች ምናምን ነው የሚሆነው። እሱ ጎድቶታል በደንብ። አረጌ እንዳለው ይህንን ዘፈን ማምጣት ደስ ይላል። በቃ ብዙ ጊዜ ውድድር ላይ የማይሰሙ ነገሮች ሲመጡ ደስ ይላሉ። ግን ደግሞ ስለማልተሰሙ ሳይሆን አንተ ደግሞ በደንብ እንደምትሰራው ማወቅ ይፈልጋል። በእርግጥ እንደዚህ አይነት ዘፈን ከሙዚቃ ጋር ነው የሚያምረው እንደዚህ ሲባል፣ ግን ቢያንስ ግን ቅኝቱ መሰረታዊ ነገር ቅኝቱን ጠብቆ ቢሄድ ምንም ውሉን መያዝ ሁሉ እስከሚያስቸግር ነገር የለም። እንደሱ ነገር ሆነ። እሱም ጎድቶታል።
ግን ትችላለህ፣ መዝፈን ትችላለህ። ምናልባት የውድድር ከባድ ስለሚሆን ነው። ምንም ይሁን ምንም ውጤቱ ጥሩ ተወዳዳሪ ነህ። ግን የመረጥከው ስራ በቃ መስፈርቱ ነው የሚያገደን። እኛ ከዚህ ውስጥ መውጣት አንችልም። ከዚህ እየከረረ ነው የሚሄደው ነገሮች ሁሉ። ስለዚህ ዛሬ ከይቅርታ ጋር ቀይ ሆኗል። ጤና ይስጥልኝ ማህደር ዳዊት ሰንበታ፣ እንዴት ነሽ?
ይስጥልኝ። አቤት። አለሁ፣ እግዚአብሔር ይመስገን።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነበር የመጀመሪያው ዙር ውድድር?
አሪፍ ነበር፣ አሪፍ ነበር።
ጥሩ ነበር?
አዎ።
ምን አገኘሽበት?
ስለ ራሴ አንድ ነገር አውቄበታለሁ።
እሺ።
አንዳንዴ ራስን ይሄ overestimate ማድረግ አለ እና ከጠበቅኩት በታች ነበረ አቀራረቤ ለእኔ የመጀመሪያው ዙር ላይ እና የሆነ ፈራለሁ ብዬ አላሰብኩም ነበር፣ ግን ፈራው። እሱ አለ። ሌላ ያው ትንሽ power ያንሰዋል ተብዬ ነበረ።
እሺ።
እሱም እውነት እውነት ነው በጣም። እና ሌሎችም ዘፈኖች ላይ ስለማመድ እሱን ነገር በደንብ አስተውዬ እንድሰራበት ረድቶኛል። የመጀመሪያው ዙር አስተያየት
ኩሪፍቱስ የነበረው ጊዜ እንዴት ነበረ?
በጣም አሪፍ ነበር። በጣም አሪፍ ነበር።
ምን አገኘሽ?
አዎ፣ የሚጠብቀውን ወደፊት የሚጠብቀኝን ቅምሻ ነገር አድርጌ ነው ያሰብኩት እኔና የበለጠ እንድሰራ ብርታት ሆኖኛል ብዬ አስባለሁ።
እሺ፣ ቤተሰቦችሽ፣ አባትሽ ያው ሙዚቀኛ ነው፣ የምናውቀው የምንወደው የምናከብረው ነው። ምን ሰጠሽ? ምን እንደው ከኛ ጋር ያለሽና በሙያው ላይ ምንድን ነው የምታወሩት?
እሱ ያው ውድድሩ አሪፍ እንደሆነ እሱም የተረዳው ነገር ነው እና ያው በተቻለው ያግዘኛል። አብዛኛውን ለእኔ ነው የሚተውልኝ። እኔ ወደ እሱ መጥቼ ይሄንን እርዳኝ እንድለው ራሴን በራሴ መገምገም እንድችል እኔ ወደ እሱ እስክመጣ አንዳንዴ ዝም ይለኛል። ግን ስለማመድ ምናምን የሆነ ነገር የሰማው ነገር ካለ መጥቶ አስተያየት ይሰጠኛል ምናምን፣ በሱ በሱ እየረዳኝ ነው።
ቆንጆ ነው። እንግዲህ ለዛሬ ምንድን ነው ይዘሽ የቀረብሽው?
ለዛሬ የቤቲ ጂን ሀገሬ የሚለውን ዘፈን ነው ይዤ የመጣሁት።
እሺ፣ 2 ደቂቃ አለሽ።
እሺ። መስኩ ተራራው ሸንተረር ጋራው የአምላክ ጥበብ ነው ባንቺ ታየው፣ የአየሩ ምቾት ሁሌ የሚናፈቅ ቅርሳ ቅርሱማ ልብ የሚሰርቅ፣ ግን ይሄ ነው ወይ አገር ማለት? ለዚህስ ብቻ ነው የሞቱለት? የተፎከረው የተለቀሰው የአባቶቻችን ደም የፈሰሰው ለቡናው ነበር ወይ ወይስ ለእንጀራው፣ ለአራዊቱ ለአፈር ለሜዳው? ኧረ ይሄ ነው ወይ አገር ማለት? ለዚህስ ብቻ ነው ወይ የሞቱለት? ኧረ ይሄ ነው ወይ አገር ማለት? ለዚህስ ብቻ ነው ወይ ምን ሞትለት? እንደተኛ እንዳንቀላፋም ሰው ሁሉ ከእንቅልፉ ሲነቃ ጉድ ነው የዛኔ ሁሉ በአንድ ላይ ሆኖ ሲነሳ፣ ሁሉም ይለወጣል ሀገሬ፣ መልካምም ይሆናል ሀገሬ፣ ይጠፋል መጠላላት ባንዱን ባሽሙር መውጋት፣ ሁሉም ተርፎት ያድራል ደስታችንም ይበዛል። ሰው ለሰው መድኃኒቱ የዛኔ እንደሆን ሲገባው ሀገር ነው ወገን፣ ወገንም ሀገር፣ ብዙ ነው ቋንቋው ግን አንድ ቤተሰብ።
ቆንጆ ነው፣ ቆንጆ ነው ማህደር። እንግዲህ አንድ ነገር አየሁኝ እኔ ባለፈው ጊዜ በእንግሊዘኛ ዘፈን ነው የተወዳደርሽው። አማርኛ ዘፈን ሞክረሽ አታውቂም ነበር፣
Almost ሞክሬ አላውቅም ማለት ይቻላል።
አታውቂም። ምን ያህል ለውጥ እንዳመጣሽ አየሽው? እንግዲህ አንቺ ለሙዚቃ የተፈጠርሽ ሰው ነሽ፣ ተሰጥኦ አለ፣ ቤተሰብ ውስጥ አለ። ግን አትነኪውም ነበር፣ እነዚህን አይነት ነገር ዘፈኖች አትሞክሪም ነበር። ግን ለዚህ ውድድር ራሱ በመምጣት ሙዚቃዎችን በደንብ ወደኋላ ሄደሽ እንድታዳምጪ ሁሉ አድርጎሻል። እና ትልቅ የዚህ ውድድር ትልቅ ሀሳብ ይሄንን ነው። በዛ ላይ ደግሞ ተሰጥኦ ያላቸውን ሰዎች ደግሞ አምጥቶ ደግሞ ከፍ ያለ ደረጃ ላይ ማስቀመጥ ነው። ይሄ ነው ዋናው ዓላማውና ያው የደረጃ የምናምኑ ጉዳይ ሳይሆን አንድ ሰው ወደዚህ እንግዲህ አንቺ ከነበርሽበት ቦታ ጎትተን አምጥተን እዚህ ውስጥ አስገብተንሻልና በጣም ቆንጆ ነው የዘፈንሽው። በጣም ደስ የሚል ቁጥጥርሽ ምናምን ከመጀመሪያውም ጆሮሽ በደንብ የሰለጠነ ስለሆነ ሙዚቃን ለመስማት አትቸገሪም፣ ለመዝፈን አትቸገሪም። ትንሽ ቅር የሚለኝ ምንድነው እኔ አሁን ጉልበት ላይ መስራት ይፈልጋል። በደንብ አድርገሽ ከፈት አድርገሽ ደመቅ አድርጎ እንዲወጣ እነዚህ ስስት ያሉት ቦታዎች የሉም፣ እነሱን part ኦች በደንብ ማጎልበት መስራት፣ training በደንብ በመደጋገም በመስራት እነዚህ ነገሮች ይመጣሉ። ስለዚህ እሱ ላይ በደንብ ስሪ። ያ ካለ ሌላም ዘፈኖች እንደምትሞክሪ እርግጠኛ ነኝ። ከዚህ በኋላ በዚህ ልክ ይሄንን ከሰራሽ ይሄ ለአንቺ በጣም የሚመችሽ ዞን ነው። ግን ከዚህ ደግሞ ሌሎች ዘፈኖችንም ደግሞ እንደዚሁ መስራት የምትችይበትን መንገድ መፈለግ አለብሽ። በቀረበው ነገር ግን ከዛኛው ጋር መተሽ እዚህ ጋር መድረስ በራሱ ለኔ እንደ አንደኛ ነው የምቆጥረው። በቃ መምጣት በራሱ ወደዚህና በጣም ቆንጆ ነው። ለቀረበው ነገር ደስ ብሎኛል።
ማህደር ቆንጆ ነው።
አቤት።
በጣም በጣም ቆንጆ ነው። ምንድነው አረግ ያለው ነገር ላይ ልክ ነው። ጉልበት የሆነ ገፋ ቢል ከዚህ ትንሽ ገፋ ብሎ ቢሆን የበለጠ ይመጣል። ትንሽ measure ወረድ ያለብሽም ቢወጣ ትንሽ የተሻለ ነገር እንደምትሰሪው ነገር፣ ምክንያቱም ቴክኒኮቹን በደንብ ተቆጣጥረሽ ስለምትሰሪ፣ አንቺ ምንድነው በጣም ኃይለኛ ጆሮ ነው ያለሽ። በጣም የ dynamics ኡን ውስጡ ያሉትን ነገሮች እንዳለ ቴክኒኮቹን ምናምን በደንብ ለቅመሽ ነው የምትሰሪው እያንዳንዱ ላይ ያለው እና በቃ recording ላይ ያለ የሚመስል አሰራር ነው የምትሰሪው። ጽድት ያለ ነው። በመሀል ስህተቶች የሉ ምናምን የሉ ምናምን። እንደዚሁ እንዳለ ግን ትንሽ ወጣ ቢል ጉልበት ደግሞ ቢኖረው የበለጠ ምን ሊመስል እንደሚችል የሚያሳይ ነው እና በጣም ቆንጆ ነው። ከምንም ነገር በላይ ብዙ ተወዳዳሪዎች የሌላቸው ነገሮች አለ። በቃ ሙሉውን ዘፈን እንደ ሙሉ እንደ አንድ pack ውስጥ ከተው በደንብ ለእያንዳንዷ ቦታ ትኩረት ሰጥቶ መስራትን አለ። የሆነ ቦታ ላይ ነው ጥሩ ይመጡና ሌላ ቦታ ላይ ይሆናሉና እሱን አንድ የሚወዷት ቦታ ላይ ነው በቃ እሷን በደንብ ከሰሯት ሌላው አስፈላጊ የማይመስል እና በጣም ጥቂት ድምፃውያኖች ናቸው። ምንም እያንዳንዷን phrase important መሆኗን አውቆ በደንብ ተዘጋጅቶ በደንብ የሚሰራው ሰው ብዙ ሰው አይደለም ያለው። ስለዚህ ከአንቺ እንደውም የማየው ነገር ምንድን ነው፣ በቃ record ሲደረግ recording ላይ ሰው ሲገባ በቃ ሙሉን ነገር ነው መስራት ያለበት። ልክ እንደሱ ነው። ግን አሁንም ምንድነው መስራት አንቺ ያለብሽ ጉልበት ላይ እንዴት ነው በትንፋሽ አጠቃቀም እነዚህን ነገር ደመቅ ማድረገው ልክ እዚሁ ላይ እንዳለ እና እሱ ነው እንጂ በጣም ቆንጆ ነው በጣም።
አመሰግናለሁ።
እሺ ማህደር፣ ጥሩ ነው፣ ቆንጆ ነው። ጥሩ ጥሩ ነገሮችን ልንገርሽና መስተካከል ያለባቸውን ነገሮች እንደ ውድድርም እንደ እዚህ ኢንዱስትሪ ላይ ደግሞ ስትቀጥይ ያሉትን ነገሮች ምን መሆን እንዳለበት ብሎ አንዳንድ ነገሮች ጠቆም ላድርግሽ። እንደ ውድድር ለምሳሌ ስትጀምሪ ያው ከ negative ባልጀምር ደስ ይለኛል፣ ግን already ጥሩ ጥሩ ነገሮችም ስለተነገሩሽ መስተካከል ያለባቸው። ስትጀምሪ በጥሩ energy ነው የጀመርሽው። ትንፋሹ ነበረ፣ ጉልበቱ ነበረ። ወደ መጨረሻዎቹ አካባቢ ላይ ግን ጉልበት እያነሰ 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 ነገር መጣ። ታውቆሻል አንቺን በደንብ። ውድድር ላይ ምንድን ነው መሰለሽ መሆን ያለበት፣ አንዱን እንትን የሰራሽውን አንድ verse የሰራሽው በቂ ነው። አዝማቹን ሰራሽ፣ ወደ ስንኙ ሄድሽ። ከዛ ድጋሚ መድገሙ አያስፈልግም። ምክንያቱም ጉልበት መጨረስ ነው። Already አሳይተሽናል ቴክኒኩን ምናምን ነገር። ያ ነገር ምን አደረገው? በተወሰነ ቅድም አረጋኝ የሰጠሽ አስተያየት የትንፋሽ ነገሩ የጉልበት ነገሩን more እንዲያሰምርበት ያደርገዋል። ስለዚህ በጥሩ energy የሰራሽውን እዛ ላይ ቢቆም እንደ ውድድር ይሄ smart የሆነ አካሄድ ስለሆነ ነው፣ ለሌላም ተወዳዳሪ ይጠቅማል። ግን ይሄ ደግሞ ለሁል ጊዜ መዝለቅ አለበት የሚልም እምነት የለኝም። ወጥተሽ ወደፊት መድረክ ላይ ስትሰሪ እንኳን አይደለም አንድ ዘፈን 10ም ዘፈን መስራት ይጠበቅብሻል። ግን ጊዜው ሲደርስ እሱ በራሱ ጊዜ ይሄዳል ብዬ አስባለሁ። እሱ ሌላ ጊዜ አስቢበት። ሌላው እንደ ጥሩ ነገር ብዬ ያየሁት ነገር ጥሩ አንደበት ነው ያለሽ። ሀሳብሽን በጥሩ ቃል መግለጽ ትችላለሽ። ይሄ ለአንድ አርቲስት በጣም ጠቃሚ ነገር ነው። አንድ አርቲስት ሊኖረው የሚገባ ነገር ነው። ሙሉ መሆን አለበት። የመድረክ look ሽ ምናምን ሁሉ ነገር ወድጄዋለሁ። ስለዚህ ይሄን ነገር ማስቀጠል ይፈልጋል። እነዚህ የተነገሩትን ስህተቶች እያሳደግሽ እያሳደግሽ ብትሄጂ ትልቅ ቦታ መድረስ ትቻለሽ ብዬ አስባለሁ። ብዙ መናገር ይቻላል፣ ግን እንደ ሁለተኛ ዙር ይሄ ይበቃል። ጥሩ ነው፣ ቆንጆ ነው።
እሺ፣ አመሰግናለሁ።
እሺ፣ የዛሬ ውጤትሽ ሙሉ አረንጓዴ ይሆናል ማለት ነው።
እሺ፣ አመሰግናለሁ።
ለዛሬው ቀን ለሳምንት ይቆየን። ባላገሩ ምርጥ የሁለተኛውን ዙር ውድድር የሁለተኛ ሳምንት ዝግጅት በዳግማዊ ትንሣኤ ዕለት እንዲህ ባለ መልኩ እንግዲህ አጠናቋል። ሳምንት ቅዳሜ በ8 ሰዓት እንደዚሁም እሁድ በ8 ሰዓት አለን። ለሳምንት ቀጠሮ ያዙልን። ንብ ኢንተርናሽናል ባንክ ስላከራረመ እናመሰግናለን። አብራችሁ ልትሰሩ የምትፈልጉ ድርጅቶች አሁንም የባላገሩ ቤት ወለል ብሎ ተከፍቷል። መታችሁ 14ተኛ ፎቅ በግሎባል ሆቴል ፊት ለፊት ባለው የባላገሩ ስቱዲዮ መነጋገር ትችላላችሁ። እንደዚሁ የውዝዋዜ ተወዳዳሪዎች መመዝገብ ትችላላችሁ። ውድድሩ እየተካሄደ ነው። እሱም እንግዲህ እንዲህ ባለ ሞቅ ባለ አኳኋን ቅዳሜ ቅዳሜ መታየቱን ይቀጥላል። ይብቃን፣ ይቆየን፣ ቸር አይለፈን፣ ክፉ አያገኘን በአባቶቻችን ምርቃት። ይህ ባላገሩ ምርጥ ነው። ነቃ ነቃ በባላገሩ ቴሌቪዥን።